ከ Microsoft Office Excel ውጭ እንዴት አድርገን Microsoft Word ላይ calculate ማድረግ እንደምንችል እናያለን። ይህን የምታዩት እዚህ ጋር የጻፉላችሁን እዚህ ጋር sum፣ average፣ count፣ max and maximum ማለት ነው and minimum እንዴት አድርገን መስራት እንደምንችል ወይም ደግሞ እንዴት አድርገን calculate ማድረግ እንደምንችል ከ Excel ውጭ Microsoft Word ላይ calculate ማድረግ እንደሚቻል አንድ በአንድ አሳያችኋለሁ። ተከታተሉኝ። በመጀመሪያ table insert እናደርጋለን። Table insert እናደርጋለን። Roll number፣ roll num፣ እዚህ ጋር subject፣ እዚህ ጋር name፣ አበበ፣ አለሙ፣ አስቴር፣ አወቀ እና ወርቁ ብንል ይህን አንድ name ሁሉም ስለሆነ name እዚህ ጋር merge ማድረግ እንችላለን። Right click እናደርግና merge cells ወይም ደግሞ ሌላ መንገድ layout ላይ እንገባና merge cells የሚላለ በዚህ መንገድ merge ስናደርገው ለሁሉም ሆነ ማለት ነው። እዚህ ጋር subject chemistry ወደ ታች table add ለማድረግ tab ምልክት አለ። Tab ምትሏን ስንጫን add እያደረገልን ይወርዳል። Biology፣ maths፣ physics፣ እነዚህን እስኪ እንስራ። አበበ ኬሚስትሪ 45 አመጣ። አለሙ 50፣ 75፣ አስቴር አወቀ 45፣ ወርቁ 55። ባዮሎጂ 40 መጣ። 45፣ 60፣ 40፣ 50። Maths አበበ 65 አመጣ። 54 አመጣ። 25፣ 35፣ 40። ፊዚክስ አበበ 25 አመጣ። 35 አለሙ፣ አስቴር 45፣ አወቀ 40፣ ወርቁ 56 አመጣ። Add ለማድረግ አሁንም ወደ ታች የ tab ምልክቷ መንካት ነው። እዚህ ጋር roll number የሚለውን merge cell merge እናርግ። Subject የሚለውን ተመሳሳይ አንድ፣ ሁለት፣ ሶስት፣ አራት subject ኦችን እስቲ እያንዳንዳቸውን እንደምር። አንደኛው total ወይም ደግሞ sum፣ sorry፣ formulas፣ እዚህ ጋር ፎርሙላ ልጽፍ ነው። Sum or total። እዚህ ጋር layout እንገባና layout formula sum ብሎ ያመጣልን above ከላይ ልጀምር ነው የሚለው። Okay ስንለው ይህም ማሰብ እንችላለን። 45 እና 40 85፣ 80፣ 90 እና 85 175 ትክክል ነው። ስለዚህ እንደዚህ አድርገን እዚህ ጋር click እናደርግና layout ላይ እንገባለን። ፎርሙላ ብቻ አቅጣጫውን direction ኑ ከ above መጀመሩን ከላይ ወደ ታች sum እንደሚያደርግልን ማየት ነው። Click ስናደርግ ያመጣልናል። ወይ ደግሞ ይህን ኮፒ አድርገን ለሁሉ እንስጥና ኮፒ አድርገን ወይም ደምረው layout እየገባን መደመር ነው። ቀላል ነው። በቃ click እናደርጋለን። Above sum above ይላል። Okay፣ አሁንም እዚህ ጋር click እናደርግና sum above ይላል። ወይም ደግሞ እችን ኮፒ አድርገን ወስደን እዚህ ጋር paste ብንል ከዚያ select እናደርግና ይችን select አድርገን right click okay፣ አይመጣም፣ ይቅርታ። Update field የሚል ነበረ፣ እዚህ ጋር አይመጣውም table ላይ ስለሆነ። Okay፣ እንስራው እንዳለ እንስራው። Layout ላይ እንግባ። ፎርሙላ እንደዚህ አድርገን እናስቀምጣለን። እዚህ ጋር አዲስ field ወይም አዲስ table insert ለማድረግ እዚህ ጋር ከላይኛው ፊዚክስ ከሚለው ላይ ይሄኛው ወደ ታች እንዲሄድልን እዚህ ጋር click እናደርግና layout ላይ እንገባና insert below፣ ወደ ላይ መጨመር ከፈለግ ደግሞ insert above፣ insert left፣ insert right በማድረግ ማስገባት እንችላለን። Insert below ነው ብለው ወደ ታች እንዲጨምርልኝ ነው። ከዚያ ምንድን ነበረ average፣ sorry, sorry፣ average Average የዚህን average layout formula sum የሚለውን እዚህ ጋር ይችን እንቀይርና average ስንለው ያመጣልናል። አየው calculate አድርጋችሁ ማየት ይቻላል። አሁንም እዚች ጋር click እናደርግና ባዶ ቦታው የዓለሙን average እንስራለን። እዚህ ጋር sum የምትለዋን እናስወግድና average okay 46። አስቴርን ደግሞ እዚህ ጋር click እናደርግና layout formula average እየሰራን ስለሆነ sum የሚለውን እናስወግድና average በተመሳሳይ ያወቀ layout እንገባለን። Formula average ተመሳሳይ ወርቁ layout formula average በዚህ መልኩ average እንሰራን። ከዚህ በኋላ እንቀረን count አሁንም እዚህ ጋር ከላይ ፊዚክስ ከሚለው layout ላይ እንገባና insert below ወደ ታች እንትን እየጨመረልን ማለት ከፈለግነው ቦታ እንዲያስቀምጥልን እኛ መምረጥ ነው። Count እዚህ ጋር click ያበበን እዚህ ጋር ታች count ትይዩ click እናደርግና layout formula እዚህ ጋር አሁንም sum የምትለዋን እንላለን። Count ይኸው መቆጠር ይቻላል። 1 2 3 4 4 ቁጥር አለ። ሌላውንም ብንደምረው ተመሳሳይ ነው የሚለው 4 4 ነው የሚሆነው። የዓለሙን በተመሳሳይ አስቴር፣ አወቀ፣ ወርቁም በተመሳሳይ 4 4 ነው የሚሆነው ማየት እንችላለን። እዚህ ጋር click እናደርግ ወይም cursor ሯ ካለችበት ላይ እንዳልተውና እዚህ ጋር formula sum የሚለውን count የቁጥሩን ብዛት ነው የሚቆጥርልን። ስንት ብዛቱ የቁጥሩ ብዛት ስንት አለ እዚህ ጋር አራት ቁጥሮች ናቸው ያሉ የሚለውን count ያደርግልናል። ይሄ ለትንሽ ቁጥር count ማለት ለብዙ አሁን ለምሳሌ መቆጠር በማንችልበት መጠን ልክ ቢሆን count አድርጎ በቀላሉ እኛ ከምንለፋ count ያደርግልናል ማለት ነው። ይሄ ትንሽ ቁጥር ስለሆነ ችግር የለውም። በቀላሉ አራት ስለሆነ መቆጠር እንችላለን። ግን ከዚህ በላይ ብዙ ቁጥር ቢሆን በዚህ መልኩ count አድርጎ ያስቀምጥልናል በቀላሉ ሳንለፋ ማለት ነው። Layout formula count layout formula count ይኸው በዚህ መልኩ አስቀመጠልን። አሁንም አንድ insert እናደርግለን እዚህ ጋር ወይም ደግሞ ከታች ማስገባት እንችላለን። ከዚህ ካለው ቁጥር የትኛውን maximum እና minimum ደግሞ ለመስራት ከታች ማድረግ እንችላለን፣ ከላይ ማድረግ እንችላለን። ግን እነዚህ የ subject ኦች አበበ ምን ያክል የትኛውን ከፍተኛ የሰራው የትኛውን ዝቅተኛ የሚለውን ለማግኘት እዚህ ጋር ፊዚክስ ላይ እናደርግና እንደ ቅድሙ layout እንገባለን። ከዚያ insert below ወደ ታች እንዲሆን እንዲገባልን ነው እንፈልገው። ከፊዚክስ ወደ ታች ከ count በላይ እንዲገባልን ነው የፈለግነን። ምንድነው እዚህ ጋር የፈለግነው? Max maximum maximum እዚህ ጋር click እናደርግና በአበበ ትይዩ በባዶ ሴል ላይ እንመርጥና max maximum ፊት ለፊት layout እንገባለን። ፎርሙላ ከዚያ እዚህ ጋር max max ብሎ መጻፍ ብቻ ነው። Sorry, layout formula min ማነው sum የሚለውን max max okay። ይኸው maximum ኡ ከዚህ ስታዩት ካበበ ውስጥ 45፣ 40፣ 65፣ 25 አለ። ስለዚህ maximum ኡ ማን ነው? 65 ነው። እንደምታዩት የዚህ maximum ማን ነው? አሁንም እዚህ ጋር calculate እናድርግ። Max 54 ነው። Layout formula max max layout formula max። በዚህ መልኩ maximum ኡን አምጥቶልናል። ሁሉንም ብታዩ check ብታደርጉ ከ45 ነው እዚህ ጋር ትልቁ 45፣ 56 ነው እዚህ ትልቁ ይኸው 56 ነው። እዚህ ጋር 44 ነው 44፣ 65 ነው 65። አሁንም እዚህ ጋር ከላይ ከ max እና ከ subject ኡ ጋር እናደርግና layout insert ወይም ደግሞ right click በማድረግ insert cell ይላል። እዚህ ጋር insert ይላል። ወዴት ነው የምትጨምሩ? Insert የሚለውን ከዚህ መምረጥ ነው። Insert cells above ይላል፣ row below እያለ ያስቀምጥላችኋል። More እዚህ ጋር ግልጽ ይሆናል። Insert below እንለዋለን። Minimum ኡ layout በጣም simple ነው። እዚህ ጋር ትንሽ ቁጥር ስለሆነ ቀላል ሊመስል ይችላል፣ ግን አንዳንዴ Word ላይ ሰርተው research ሰርተው count ስንት ቁጥር እንዳለ ቁጥሮችን ለመፈለግ ወይም ደግሞ max minimum የሚሉትን ሲቸገሩ ይታያል። እዚህ ጋር Word ላይ መስራት እንደሚቻል ነው የሚያሳየን።
እዚህ ጋር min minimum ማለት ነው። እያያችሁ ነው። 25፣ እዚህ ጋር ትንሹ 25 ነው። እዚህም ጋር ትንሹ 35 ነው። እዚህ ጋር ትንሹ layout formula min 25 ነው። Layout formula min 35 ነው። ወርቁ formula min በዚህ መልኩ አስቀምጦልናል። እዚህ ጋር ፎርሙላ የሚለውን merge እናርግ፣ layout እንገባለን። Merge cell ይኸው በዚህ መልኩ ያስቀምጥልናል። በዚህ መልኩ ለይታችሁ እንደዚህ ፎርሙላዎችን በዚህ መልክ መስራት እንችላለን ማለት ነው። እንደዚህ ትንሽ በትንሹ ስለጀመርኩት ቀላል መስሎ እንዳይታያችሁ። ብዛት ወደ ታች ማለት ከብዛት ያለው ቁጥር ከሆነ እነዚህን እንትኖች ለማስላት ስለሚያስቸግር፣ ለመቆጠርም ስለሚያስቸግረን፣ minimum ኡን maximum ኡን ለመለየት ስለሚያስቸግረን ይህን method ብትጠቀሙ የተሻለ ነው። እስኪ አንድ table insert እናርግና እንደገና እዚህ ጋር insert እናርግና እዚህ ጋር product አበበም product፣ አለሙ፣ አስቴር product መስራት እንደምንችል ማየት እንችላለን። ልክ እንደሌላው እንደ min፣ እንደ max፣ count፣ average፣ sum እንደሰራ ነው product ን መስራት እንደምንችል ማየት ይቻላል። Product ወይም ደግሞ እዚህ ጋር select ማድረግ እንችላለን። Product የሚለውን ሌሎችንም sign ኦች መምረጥ እንችላለን። እዚህ ጋር Base functions የሚል አለ። እዚህ ጋር ገብተን አሉ ፎርሙላዎች max፣ min፣ maximum፣ minimum፣ int integer እንደማለት ነው። Mod፣ not፣ or፣ product የሚል አለ። ከዚህ ጋር ይህን አጥፋና እናጥፍተን product ን ከየት ነው የፈለግነው የሚለውን አባ ይኸው product ኡ ይሄ ነው። እስቲ ይህን ኮፒ አድርገን Control V update ሚል መምጣት አለበት። እዚህ ጋር update field ሚል አለ። ይሄ update ማድረግ አይጠበቅብንም። እዚህ ጋር ወይ ለምን አልመጣም? ችግር የለውም። እያንዳንዱ መስራት እንችላለን። ፎርሙላ እዚህ ጋር click እናደርግና product okay፣ bracket ማጥፋት ብቻ ነው የሚጠበቅብን። Okay layout እዚህ ጋር ገብተን product okay product sorry update field ይላል። Right click አድርገን እዚህ ጋር ብንለው ስህተትና ወይም ደግሞ ቁጥሩ ስህተት ካለው ለምሳሌ እዚህ ጋር የተወሰነ እንትን ቁጥር ላጥፋ እስኪ። Sorry right click አድርገን update field 55 ብለው product ብለን መጻፍ እንችላለን። እጋም product ማምጣት እንችላለን።
እዚህ ጋር አለ product። ከዚያ ደግሞ መጻፍ እንችላለን። Product ከዚያ okay እንላለን። ያው በዚህ መልኩ አስቀምጦልናል። በዚህ መልኩ አስቀምጦልናል። ሌላኛው Control F9 በመጫን እኩል ነው እንላለን። 75፣ sorry፣ 25 ሲደመር 35። ከዚያ የ window ምልክት አለች እዚህ ጋር ከ keyboard ኣችሁ ጋር Win ትጫኑና plus F9 ስንጫን ውጤቱን ይሰጠናል። Control F9 equal to 25 ወይም 25 ሲባዛ በ3 እናደርገው የዚህ ውጤት ስንት መሆን አለበት? 75 መሆን አለበት። Keyboard ላይ የ window ምልክቷን እንጫንና F9 ስንጫን F9 ስንጫን ይኸው 75 ይሰጣል። 75 ሲካፈል፣ sorry, sorry, Control F9 Control F9 እኩል ነው 75 ሲካፈል ለ3 እናደርግ የ window ምልክቷን እንጫንና F9 ውጤቱን ይሰጠናል 25። Control F9 እኩል ነው 85 ሲቀነስ 70። Win plus window ምልክቷን እንጫንና plus F9 ውጤቱ 15 ይሆናል። በዚህ መልኩ update field በዚህ መልኩ calculation መስራት ይቻላል። ካልኩሌተር መፈለግ ሳይጠበቅብን እዚህ ጋር Word ላይ calculate ማድረግ እንደሚቻል ነው የሚያሳየን። Control F9 equal to እንልና 25 ሲደመር 5 ሲባዛ በሁለት እናድርገው እስኪ። Window plus F9 35 ነው የሚመጣው። Sorry፣ እስኪ እንደገና Control F9 is equal to 5 ሲባዛ በ5 ሲደመር 5፣ Window plus F9 30፣ ትክክል ነው። በዚህ መልኩ calculate እያደረጋችሁ ካልኩሌተርን ሳንጠብቅ Word ላይ መስራት እንችላለን። እንዲሁም Excel ላይ፣ Microsoft Excel ላይ እንትን ሳንል እዚሁ ላይ Word ላይ መስራት እንችላለን። Calculation የሆኑ ተግባራትን ማከናወን እንችላለን ማለት ነው። በዚህ መልኩ እናንተም ሞክሩት። ያለኝ ይሄ ነው። ስለተከታተላችሁኝ አመሰግናለሁ። YouTube ቻናሉን አዳዲስ ነገሮች እንዲደርሳችሁ ከፈለጋችሁ ወይም ደግሞ ለማወቅ ከፈለጋችሁ የ YouTube channel አባከስ ኮምፒውተር ቴክኖሎጂ ይላል። እሱን like፣ share፣ subscribe በማድረግ አዳዲስ ነገሮች እንዲደርሷችሁ ማድረግ ትችላላችሁ። ለዛሬው ስለተከታተላችሁ እጅግ አመሰግናለሁ።